የፋይናንስ ተቋማት፣ ባንኮች፣ ኢንሹራንሶች ባለፉት ወራት የ2016 በጀት ዓመት ዓመታዊ የሥራ ክንውናቸውን ለባለ አክሲዮኖቻቸው ሲያቀርቡ ነበር። በየመድረኩ በቀረቡ ዓመታዊ ሪፖርቶች ላይ እንደታየው በተለይ ባንኮች ከፍተኛ ትርፍ አስመዝግበዋል። በትርፍም በሀብትም በካፒታልም አድገናል፣ ቁጥሮችም የሚያሳዩት ይህንኑ ነው ብለዋል። እንደውም የሩሲያና ዩክሬን ጦርነት፣ በአገር ቤት በተለያየ አካባቢ የሚታየው የጸጥታ ችግር ያዘን እንጂ ካተረፍነውም በላይ እናገኝ ነበር ብለው አብዛኞቹ በሪፖርታቸው ጠቅሰዋል። ባንኮቹ ትርፍ በትርፍ ሆንን ያሉት ግን የሕዝብ የመግዛት አቅም በተዳከመበት፣ በተለይ በጸጥታ ችግር ምክንያት ምርት ወዲያ ወዲህ ለማለት በተቸገረበት፣ አጠቃላይ የዋጋ ግሽበቱም ከ20% በላይ ሆኖ በከረመበት 2016 በጀት ዓመት ነው። ታዲያ ባንኮቹ አደግን አተረፍን ማለታቸው እንዴት ይታያል? የምጣኔ ሀብት ባለሙያው ዶክተር አቡሌ ማሃሪ ከኢትዮጵያ ሕዝብ ግማሽ ያህሉ ከባንክ ጋር ዛሬም የማይተዋወቅ መሆኑን እንዲሁም የባንኮቹ አቅምም ከሌሎች የአፍሪካ ሀገራት ጋር ሲታይ ዝቅተኛ መሆኑን ያስረዳሉ።
እንግዲህ የእኛ ሀገር ባንኮች በብዙ መለኪያ ከብዙ አፍሪካ ሀገሮች በጣም ወደኋላ የቀሩ ናቸው። Except ከ profit ከሚባለው። Profit ከሚባለው ደግሞ ከሁሉም በሚባል ደረጃ አፍሪካ ካሉ ሀገሮች ግንባር ቀደም ከሆኑት ባንኮች መካከል ናቸው። በትርፍ ለምሳሌ በሚቀመጥ ገንዘብ በብዛት per capita ብንወስድ ኢትዮጵያ ውስጥ ከ120 እስከ 150 ዶላር per capita በአንድ ባንክ ለማስቀመጥ በደረሰ እድሜ ባለው ሰው በ average የሚቀመጠው ከ120 እስከ 150 ዶላር ነው። እዚቹ ኬንያ ብንሄድ ይሄኛው figure 600 ዶላር ሆኖ እናገኘዋለን። ትንንሽ ሀገሮች እንደነ ዛምቢያ፣ ኡጋንዳ ስንሄድ ከ300 እስከ 400 አካባቢ ነው የሚሆነው። ይህ የሚያመለክተን የኛ የ banking sector activity እጅግ በጣም ውስን መሆኑን ነው የሚያሳየን። ትልቅ ሕዝብ አለ። ተደራሽ የሆነውን ማህበረሰብ ስናይ 54% አካባቢ የሚሆነው ማህበረሰብ የባንክ service አያገኝም። ይሄ ማለት እንግዲህ የተደራሽነት ብዙዎቹ ባንኮች branch ኦቻቸው ከ50% በላይ የሚሆኑት branch ኦቻቸው ያሉት አዲስ አበባ ላይ ነው። ይሄ ሁሉን እንግዲህ ስታየው ባንኮቻችን በ financial depth በምንለው በ coverage ኣቸው በተደራሽነታቸው በጣም ወደ ኋላ የቀሩ ናቸው። ግን በትርፍ angle ስናየው ሁሉም ባንኮች እስከ 45፣ አንዳንዱ እስከ 50% ም dividend በየበጀት ዓመቱ መጨረሻ የሚያከፋፍሉ ሆነው እናገኛቸዋለን።
የኢትዮጵያ ባንኮች ዋነኛ የትርፋቸው መገኛ የብድር ወለድ ነው። ቆጥቡ ቆጥቡ ይሉና የሚያበድሩት ግን ማስያዣ ላለው ለተወሰነው ደንበኛቸው በመሆኑ አካታችነታቸው ላይ ብዙውን ጊዜ ጥያቄ ይነሳል። በአገልግሎታቸው በኩልም ያለባቸውን ችግር የምጣኔ ሀብት ባለሙያው አቶ ያዕቆብ በቀለ ያስረዳሉ።
ብርህን እንኳን በቀን ማውጣት የምትችለው ተገድበውልሃል። አንዳንድ ጊዜ transaction መፈጸም አትችልም። ታመህ አንድ 20,000 ብር ስጡኝ ስትል አይሰጡህም እኮ ብዙ ባንኮች አሉ። ከጥቂት ባንኮች በስተቀር የ liquidity ችግር የሌለባቸው የሉም። ከባንክ ለመበደር ደግሞ ከ16 ወደ 18% ይሆናል። እነሱ የሚያበድሩት በ15% አካባቢ ነው። ከብሔራዊ ባንክ 18 ተበድረው በ15 አያዋጣም። በ15 ላበደሩት ነው አይደለ? ገንዘቡ ስላበደሩት ነው የ liquidity ችግር የገጠማቸው። በ18 ተበድረው ለትንንሽ cash ጥያቄዎች ምላሽ መስጠት ስለማይፈልጉ ያንገላቱሃል። እኔ እንዳሁኑ ጊዜ ባንኮች ችግር ውስጥ የገቡበት ጊዜ አለ ብዬ አላስብም።
ባንኮቹ ዋና ትኩረታቸውን አዲስ አበባ ላይ አድርገው የትኛው ባንክ የነማን እንደሆነ በሚታወቅበት ሁኔታ ቢሊየን ብር አተረፍን፣ ከፍተኛ የትርፍ ክፍፍልም ለባለ አክሲዮኖቻችን ሰጠን ማለታቸው ገበያ መር ያልሆነ አሰራር ውስጥ መሆናቸውን ያሳያል ይላሉ ዶክተር አቡሌ መሀሪ።
እንግዲህ ይሄ በራሱ እርስ በርሱ የሚጣረስ ነው። ምንድን ነው የሚያመለክተን? ይህ የ banking sector ገበያ መር አለመሆኑን ነው የሚያመለክት። ገበያ መር ቢሆን የ per capital deposit ኡን በማስፋት፣ ተደራሽነትን በማስፋት፣ ብዙ ሕዝብ የባንኩን አገልግሎት እንዲያገኝ በማድረግ ስራ መስራት፣ የ digital finance ኡ በማስፋት፣ የ digital coverage ኡ እንደዚህ እንደዚህ አይነት ነገሮችን ሰርቶ የምናየውን የ banking activity በጥልቀት ሰፍቶ ማየት እንችል ነበረ። ያንን አይደለም ግን ትርፉ። ስለዚህ ይሄ ከተማ መር የሆነና ገበያ መር ያልሆነ፣ እንደምታውቀው የእኛ ሀገር ባንኮች የትኛው ባንክ የነማን እንደሆነ እስከሚታወቅ ድረስ ባንክ ገበያ ነው። ባንክ ቢዝነስ ነው። ያ ቢዝነስ ደግሞ ከማንም ጋራ affiliate መሆን አይጠበቅበትም። Market ላይ እኔ ባለ ሀብት ስሆን ገንዘቤን የማስቀምጥበትን ባንክ መምረጥ ያለብኝ በሚሰጠኝ አገልግሎት ጥራት ላይ ተመስርቶ ነው መሆን ያለበት እንጂ የነከሌ ስለሆነ መሆን የለበትም። የእኛ የባንክ ሴክተር ግን ይታወቃል። ስለዚህ አገሪቱ ላይ የሆነ ችግር ሲፈጠር ከዚህ ቀደም እንዳየነው ባንኮች ሲቃጠሉ፣ ሲዘረፉ፣ ሲሰበሩ አይተናል። ለምንድን ነው? Affiliate ስለሚደረጉ ከሆነ ጋር እና ይሄ ገበያ መር አለመሆኑን በደንብ አስረግጦ የሚያሳይ ነው እና ገበያ መር አይደሉም። ስለዚህ በእንደዚህ አይነት በ conspiracy በሆነ መንገድ በሆነ ሌሎች ገበያዊ ባልሆኑ ጉዳዮች ላይ የተንተራሰ የቢዝነስ ጉድኝት ስለሆነ በዛ መንገድ በሚመጣ ቢዝነስ ትርፍ ሊገኝ ይችላል፣ dividend ሊከፋፈል ይችላል። ግን የባንኩን efficiency ስናየው እጅግ ወደኋላ የቀረ ነው።
ባንኮች ውጤታማነታቸው የሚለካበት አንደኛው የደንበኞች አገልግሎት መሆኑን የሚያነሱት አቶ ያዕቆብ በቀለ ባንኮቹ የሕዝብን ሀብት ከዘራፊዎች ምን ያህል እየጠበቁ ነው ሲሉም ይጠይቃሉ።
የህዝብ ገንዘብ በትክክል safe በሆነ መልኩ ተቀምጧል። አሁን እኮ ነው አይደለ ትልቁ ባንክ ንግድ ባንክ መጭበርበር እንትን ገጥሞታል። ይሄ በሱ ብቻ አይደለም። የዛሬ ዓመት ብዙ ባንኮች የመጭበርበር አደጋ ገጥሟቸዋል ብሏል ራሱ የፍትህ ሚኒስትር። አሁን እንደውም ምንድነው ቴክኖሎጂ ይዞ በሚመጣው እኮ positive ም negative ጎን አለ። ስለዚህ አንተ ጠንክረህ negative ጎኑን የመቅረፍ አቅም አዳብረህ መግባት ካልቻልክ ችግር ውስጥ መግባት አይቀርም። አሁን እንደውም የምንፈተንበት ጊዜ ነው ይመስለኝ። የተሻለ የቴክኖሎጂ እውቀት ያላቸው ሰዎች ቢመጡ እዚህ ድራሽን ነው የሚያጠፉት። እንኳን እዚህ አሜሪካም እኮ አይችሉም አይደል? አሜሪካኖችም አንዳንድ ጊዜ ይከብዳቸዋል። ምንድነው ህጋዊ hacker ኦች አሉ ይባላል። System ህን እየፈተሹ ይሄ ችግር አለብህ፣ ይሄንን ካገኙብህ ይህን ያህል ብር ታሳያለህ፣ ይከፈልና ያችን ደግሞ ትሰፋለህ። Continuously በውስጥ አቅም ብቻ ሳይሆን በውጭ አቅምም security ን የማጠናከር ስራ የምትሰራበት ዘመን ላይ ነው። ምክንያቱም ሁሉ ነገር በቴክኖሎጂ ይሆናል ማለት ነው። እሱ ነው። ሁለተኛ በስልክ እየተደወለ ገንዘብ የሚዘረፍበት ሁኔታ በጣም ተስፋፍቷል። ይሄም የባንኮች ችግር ነው አይደለ? አንድ ችግር መሆን አለበት። ባንኮች customer ኦቻቸውን እንዴት ነው handle የሚያደርጉት፣ እንዴት ነው secure እንዲሆኑ የሚያደርጉት፣ safe የሚያደርጉት የሚለው ሌላው ነው እና performance ኣቸው ብቻ አይደለም። ብዙ ጥናቶች አሉ performance ኣቸው በጣም ደካማ እንደሆነ፣ በአፍሪካ ደረጃ እንኳን ከሌሎች ሀገሮች ጋር መወዳደር የማይችሉበት ነው። አሁን እኔ አንድ ባንክ ሄጄ ዛሬ cash የለም የሚለኝ ከሆነ እንዴት ነው ማምነው? ያለኝን resource ጠቅላላ ወደ ሌላ ባንክ አዞራለሁ። ምክንያቱም ብድር አይስጠኝ፣ save እያረኩ ብድር አይስጠኝ። ነገር ግን cash ስጠይቀው የራሴን cash አልሰጥም የሚለኝ፣ የለኝም የሚለኝ ተቋም እንዴት ነው ማምነው? ባንክ ደግሞ እምነት ነው።
የባንኮቹ የበላይ ተቆጣጣሪ የሆነው ብሔራዊ ባንክ በበኩሉ የኢትዮጵያ ባንኮች በፋይናንስ እድገት መለኪያዎች በጥሩ መንገድ ላይ መሆናቸውን፣ ህብረተሰቡም ያለ ስጋት እንዲጠቀም በተደጋጋሚ መናገሩ ይታወሳል።